አንድ አገልጋይ አብረውት ከሚያገለግሉ አገልጋዮች ጋር፣ ከእግዚአብሔር ሕዝብ ጋር፣ ከትምህርቱ ወይም ከተሰጠው ራእይ ጋር ምን አይነት ህብረት ሊኖረው ይገባል?
የባሪያና የጌታ ሳይሆን የእረኛና የበጎች አይነት ቁርኝት ነው ሊኖር የሚገባው። ጢሞቴዎስን ብዙ ጊዜ ጳውሎስ ሲመክረው ከኔ የሰማኸውን ይላል፣ ጤናማ ቃል ምሳሌ ያዝ፣ እምነቴን፣ ትዕግስቴን፣ ፍቅሬን እነዚህን ተከተል፣ እኔ ክርስቶስ እንደምመስል እናንተም እኔን ምሰሉ ይላል።
ሽማግሌዎች ሆይ በኃይል መንጋዎቻችሁን አትግዙ አለና ጎበዞች ሆይ ለሽማግሌዎች ተገዙ ይላል። ተገዙ ምክሩ ለእነሱ ነው፣ ለእረኛው አይደለም። ግዛ አልተባለም። ተገዙ ለህዝብ ነው። እነሱ ናቸው መገዛት ያለባቸው። ስለዚህ ትክክለኛ ሊቀበሉት፣ ሊሰሙት፣ ሊከተሉት ተመክሯል። Good News Media። ይህ Good News Media ነው። Good News Media ዘወትር ሮብ ምሽት 3 ሰዓት ተኩል በጂኤምኤም ቴሌቪዥን ኔትወርክ የሚተላለፍ ፕሮግራማችን ነው። በድጋሚ ሐሙስ 7 ሰዓት ላይ ፕሮግራማችንን መከታተል ትችላላችሁ። ለተከታታይ 2 ሳምንታቶች የጀመርነውን ርዕስ ከፓስተር ቴዲ ጋር ዛሬም እንቀጥላለን። ፓስተር ቴዲ ዛሬም ስለመጣ ደስ ብሎኛል። ለተከታታይ 2 ሳምንታቶች የተወያየናቸው ውይይቶች በጣም ጠንካራ ናቸው። ርዕሳችን ያው አገልጋይ፣ መንፈሳዊ አገልጋይ ወይም አዲስ ኪዳናዊ አገልጋይ በሚል አዲስ ኪዳን ያደረግነው ምንድነው? ወደ ብሉይ ኪዳን እንዳይሄድ ሰው አዲስ ኪዳናዊ በክርስቶስ ከሆነ በኋላ ያሉትን አገልጋዮች ለመንካት ነው እና አገልጋዮች ምን አይነት መሆን አለባቸው የሚል ነበር እና ክርስቶስን መምሰል ያለበት ብለናል። ሳምንት ደግሞ ሊታይ የሚገባውን character በአንድ አገልጋይ ላይ፣ በአንድ ትክክለኛ ወይም መልካም አገልጋይ ላይ ሊታዩ የሚገቡ መገለጫዎች ሊታዩበት የሚገባ መጽሐፍ ቅዱስ የሚያስቀምጠው ልኬት ምንድን ነው የሚለውን ሳምንት ጥሩ አድርገን ነክተነዋል። ጥሩ አድርገን በፍቅር፣ በትህትና፣ በየዋህነት ሰዎችን ከማገልገል አንጻር እንጂ ይሄ ገንዘብን የማይወድ ብለናል። እነዛ specially ጢሞቴዎስ 3 ላይ ያሉት character ኦች የማይገለጡበት ወይም የማይነቀፍ፣ ባጭሩ ሊነቀፍ የማይችልበትን የአገልጋይን character ሳምንት ጥሩ አድርገን ነክተነዋል። ዛሬ እንደ መጠቅለያ አንድ አገልጋይ አብረውት ከሚያገለግሉ አገልጋዮች ጋር ወይም ከሌሎች አገልጋዮች ጋር፣ ከእግዚአብሔር ሕዝብ ጋር እንደው ጨምረንም እንደው ከትምህርቱ ወይም ከተሰጠው ራእይ ጋር፣ ከአገልግሎቱ ጋር ምን አይነት ህብረት ሊኖረው ይገባል የሚለውን እሱ ላይ ዛሬ በደንብ በሰፊው ብንዳሰው ደስ ይለኛል። መነሻ እንዲሆን አሁን አንድ ጥቅስ ልንነካና አንተ እዛ ላይ በደንብ እንድታወራው ፈልጋለሁ። አንደኛ ጴጥሮስ ምዕራፍ 5 ከ1 ጀምሮ እስከ 3 ያለውን፣ እንግዲህ እኔ ከእነርሱ ጋር ሽማግሌ፣ የክርስቶስን መከራ ምስክር፣ ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላቸው ያሉትን ሽማግሌዎች እመክራቸዋለሁ አለ። አገልጋይ ሲመከር አገልጋዮች ሊመከር ነው እንግዲህ እና እመክራቸዋለሁ አለ። ምንድን ነው የሚመክራቸው ሲባል እዚህ ጋር በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። አንደኛ እዚህ ጋር የእግዚአብሔር መንጋ ተብሏል። መንጋው የራሱ አይደለም፣ የእግዚአብሔር ነው። የራሳችን ቀርጸን ያወጣናቸው መንጋዎች የሉንም። እግዚአብሔር ወደኛ ያመጣቸው መንጎች እንጂ። እና የእግዚአብሔርን መንጋ እንደውም በአዲሱ መደበኛ ትርጉም ምን ይላል? በአዲሱ መደበኛ ትርጉም በእናንተ ኃላፊነት ስር ያለውን የእግዚአብሔርን መንጋ ጠብቁ ነው የሚለው። በእናንተ ኃላፊነት ስር responsibility ነው፣ ኃላፊነት ነው የተሰጣቸው። Stewardship ነው፣ ባላደራነት ነው የተሰጡን መንጋዎች። ባላደራ ማለት ያንተ አይደለም፣ ባላደራ የተሰጠን ነው። ባላደራ አገልጋዮች ነን እኛ። Stewardship እንጂ የሆነ lordship የሆነ ጌታነት በእነሱ ላይ የምንሰለጥንበት እንዳልሆነ ይናገራል። እንደውም በአዲሱ መደበኛ ትርጉም ይሄን ሀሳብ ብጨርሰው በእናንተ ኃላፊነት ስር ያለውን የእግዚአብሔር መንጋ ጠብቁ፣ የምትጠብቁትም ከእግዚአብሔር እንደሚጠበቅባችሁ በግድ ሳይሆን በፈቃደኝነት፣ ለጥቅም በመስገብገብ ሳይሆን ለማገልገል ባላችሁ ጽኑ ፍላጎት ይሁን። እንዲሁም በአደራ ለተሰጣችሁ መንጋ፣ አሁንም በአደራ ይላል፣ በአደራ ለተሰጣችሁ መንጋ መልካም ምሳሌ በመሆን እንጂ በላያቸው በመሰልጠን አይሁን። የእረኞች አለቃ በሚገለጥበት ጊዜ የማይጠፋውን ወይም የማያልፈውን አክሊል ትቀበላላችሁ ይላል። እና አገልጋዮችን ሲነግራቸው ከህዝብ ጋር አሁን እዚህ ጋር አንዱን ከቅዱሳን ጋር አብረውት በእነሱ ስር በተሰጣቸው ኃላፊነት በመንጋዎች እና ይሄ እንደው ህብረት ውስጥ ምን መሆን አለበት? እንደው አንድ አገልጋይ ከህዝቡ ጋር፣ አንድ አገልጋይ ከአገልጋዮች ጋር፣ አንድ አገልጋይ ከራዩ ጋር ምን እንዲሆን እንደው በየትኛውም side ላይ እንድትነሳና እንድታወራ ብዬ ነው ፓስተር።
በጣም ደስ ይላል። ልክ ነህ። ያው የበጎችና የእረኞች አይነት ቁርኝት ነው ያለው።
ልክ ነው።
የባሪያና የጌታ ሳይሆን አይደለ፣ የእረኛና የበጎች አይነት ቁርኝት ነው ከህዝቡ ጋር ሊኖር የሚገባው። ለዚህ ነው ኃላፊነትም የተባለው።
ትክክል።
አሁን ደስ የሚል ነው በአዲሱ መደበኛ ያልከው በእናንተ ኃላፊነት ስር ያሉትን አይደለ፣ የምትገዟቸው እኮ አይደለም፣ በእናንተ ኃላፊነት ስር ያው responsibility ነው የሚሰጠው።
ትክክል።
አንደኛ ቆሮንቶስ 4 ቁጥር 1 እና 2 የምንወዳት ቃል አለች። ፓስተር እንዲሁ ይላል፣ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ሚስጥር መጋቢዎች ይቁጠረን። መጀመሪያ እኛን እንደዛ ይቁጠረን። አሁን ለምሳሌ አንተን አገልጋይን ሲያዩ ምንድን ነው ብለው ሲያዩት ሊያዩት የሚገባ ትክክለኛ መንፈስ ያስፈልጋል። ምንድን ነው? የእግዚአብሔር ሚስጥር መጋቢ ነው። የእግዚአብሔር አገልጋይ ነው። ከእንደገና ደግሞ የእግዚአብሔር ሚስጥር መጋቢ ነው። አሁን እንደሱ ይቁጠረናል። እንዲህ ያለና የሁለቱን ሲያስተሳስረው እንደዚህም ሲሆን በመጋቢዎች ዘንድ የታመነ ሆኖ መገኘት ያስፈልጋል ይላል። የሁለቱንም ቁርኝት ነው። አሁን ስለዚህ እነሱም መመልከት ያለባቸው መንገድ አለ፣ አገልጋዩም ደግሞ እነሱን የሚመለከትበት መንገድ መስተካከል አለበት። ሁለቱ እይታ ይልቅ የእረኛና የበጎች ሲሆን ትክክለኛ መንፈስ ይይዛል ማለት ትክክል ከሱም ተጠቃሚዎች እንዲሆኑ የሚያደርጋቸው። አሁን ጢሞቴዎስን ብዙ ጊዜ ጳውሎስ ሲመክረው የሚያደርገው ምንድነው? ከኔ የሰማኸውን ይላል ይልና ጤናማ ቃል ምሳሌ ያዝ፣ እምነቴን፣ ትዕግስቴን፣ ፍቅሬን አይደል እነዚህን መጽናት እነዚህን ተከተል አይደለ። ምንድነው አሁን ከጳውሎስ ልክ እንደ ራሱን እንደ ሞዴል ያቀርብለታል አይደል? እንደ ሞዴል ያቀርብለታል። እንደውም ሲያሳየው ደስ የሚለው ጳውሎስ የሚገርመኝ እኔ ተከተል ብቻ ሳይሆን የሚለው እኔ ክርስቶስ እንደምመስል እናንተም እኔን ምሰሉ ይላል። አሁን እሱን እንዲመስሉ እንኳን ሲፈልግ Christ ን አሳይቷቸው ነው። እሱም as I follow Christ አይደል የሚለው፣ follow me ነው የሚለው።
As I follow Christ, follow me.
ልክ እሱ ክርስቶስን follow ያደርጋል። ከእንደገና ደግሞ እናንተ follow፣ ባጭሩ እኔን follow ብታደርጉ የምትደርሱት Christ ጋር ነው። ምክንያቱም እኔ የማሳያችሁ ነገር የእሱን ማንነት ነው ማሳያችሁ። ስለዚህ አሁን ዝም ብለህ እኔን ምሰል አይባልም አይደለ? እኔ ክርስቶስን እንደምመስል ልክ የ Christ ን ሞዴል አድርገህ ስትይዝ ሰዎች አንተን ደግሞ ሞዴል ማድረግ ይችላሉ። ስለዚህ ለጢሞቴዎስ ይሄን ነበር የሚያሳየው፣ መንገድን ያሳየው ነበር። እና እንዳልከው ከህዝቡ ጋር አገልጋይ ያለው relation መሆን ያለበት relation ኑ የፍቅር መሆን አለበት። የባሪያና የጌታ ሳይሆን የእረኛና የበጎች መሆን አለበት።
Wonderful.
እነሱም ደግሞ ግዴታ በግ መሆን አለባቸው። ለበግ ነው እግዚአብሔር እረኛ የሚሰጠው አይደል? አንድ ሌላ ነገር ከሆኑ ያስቸግራል። እረኛም ላያገኙ ይችላሉ። እረኞችን የሚሰጠው እግዚአብሔር ለበጎች ነው አይደለ? ከእንደገናም እንዲሁ ደግሞ እረኞቹም ደግሞ አይደል እግዚአብሔር ልክ እረኛ ሲሆኑ ነው በጎች የሚሰጣቸው አይደለ?
ትክክል ትክክል።
የሁለቱም ትክክለኛ መንፈስ ሲገናኝ በጣም ብዙ ነገር ይሆናል። አሁን በጎች በጣም ከምወደው ነገር በግ ትክክለኛ የእንትን ምሳሌ ነው፣ የኃይለኛ ምሳሌ ነው። ከአንበሳ በላይ እኮ በግ ነው የሚበልጠው። አሁን አንዳንድ ሰው ከበግና ከአንበሳ ማን ነው ኃይለኛ ብትለው አንዴ አንበሳ ነው የሚልህ፣ ግን ኃይለኛ በግ ነው የሚሆነው። ለምንድን ነው? አንበሳ physical strength ን ነው የሚያመለክተው። በጣም ጠንካራ ነው አይደለ? ከእንስሶች ሁሉ ኃይለኛ ነው። በጎች ደግሞ ከእንስሳ ሁሉ ደካማ ነው። Totally dependent ነታቸው በእረኛው ላይ ነው። ስለዚህ more strong የሚሆኑት እረኛው ነው። እረኛው ደግሞ ከአንበሳ እንኳን ያስጥላቸው። ስለዚህ አሁን አየህ የበጎች ጉልበት ያለው እረኛቸው ላይ ነው ማለት ነው። ስለዚህ በጎች more powerful ናቸው ማለት ነው፣ ከአንበሳ ይበልጣሉ።
በጣም ደስ ይላል።
ብናነጻጽራቸው physically weak ናቸው፣ ግን በመታመናቸው በመደገፋቸው ሙሉ ለሙሉ በእረኛቸው ላይ በመደገፋቸው ግን ከአንበሳ በላይ ሲኖሩ ታያለህ።
ከድብ በላይ
ከድብ በላይ አንበሳ ድብ ያው ይሟሟትላቸዋል።
ዳዊት እንደዛ ብሏል። አንበሳና ድብ በመጣ ጊዜ አለ በጎቼን ይወስዳል አለ፣ ጉሮሮውን ይዤ አስጥለዋለሁ አለ።
አዎ
በቃ ዳዊት እኮ ነው ያለው።
ልክ ነህ፣ ጉሮሮ።
ጉሮሮውን ይዤ አለ ከአፉ አስጥላለሁ አለ። ስለዚህ ዘና ብሎ ድብ መጣ አንበሳ መጣ እረኛው ላይ ከታመነ፣ እረኛው እንዳለ እርግጠኛ ከሆነ confidence ነው ማለት ነው።
ስለዚህ በጉ ዘና ብሎ Confidence ይኖረዋል።
Wow
እረኛው ደግሞ ምን አይነት ሞዴል መሆን አለበት? የእግዚአብሔር አይነት ሞዴል መሆን አለበት። የእግዚአብሔር አይነት እረኛ፣ የ Christ አይነት እረኛ፣ እውነተኛ እረኛ፣ ሙያተኛ ሳይሆን እውነተኛ እረኛ መሆን የእሱ ይጠበቅበታል። እነሱ ደግሞ እውነተኛ በጎች መሆን አለባቸው፣ ፍየሎች መሆን የለባቸው።
አይደለ እንዴ? ፍየል ከሆኑ ያስቸግራሉ። ገባ? Church ም አያርፉም፣ ምግብን መመገብም አያስቡም። ሌላ ሌላ ትለምዳለህ፣ አይስክሬም ምናምን ትለምድና ለሰውነት ጠቃሚ ያልሆነውን ነገር ትክክለኛ constantly feed ማድረግ የሚገባን የእግዚአብሔር ቃል ትተውና ወደ ሌሎች ነገሮች ያለ። ስለዚህ እነሱም ሁልጊዜ እንደ በግ መሆን አለባቸው። Relation ኑ የአገልጋይና የእግዚአብሔር ሕዝቦች ያለው relation በረኛና በበግ ከሆነ በጣም peaceful ነው የሚሆነው። ለዚህ ነው እነሱም እንደ እግዚአብሔር ሚስጥር መጋቢዎች ይቁጠረን ሲል ፖል በቃ ሚስጥር ነው የሚመግበኝ። አየህ፣ አሁን እኔ ፓስተር አሌክስ ጋር ብመጣ ፓስተር አሌክስ የእግዚአብሔር ሚስጥር ነው የሚመግበኝ፣ ከአንተ አፍ እፈልጋለሁ። ልክ እነ ጴጥሮስ አንተ እኮ የሕይወት ቃል አለ፣ ከአንተ ወዴት እንሄዳለን እንደሚሉት ያቺ የማርታ እህት ማርያም ከእግሩ ስር ቁጭ ብላ የምትማረው ምን ማግኘት እንዳለባቸው አውቀዋል። የእግዚአብሔር ሚስጥር መጋቢ ነው። ይሄ እኮ ለብዙዎች ያልታወቀው ነው፣ ለእናንተ እኮ የእግዚአብሔር መንግስት ሚስጥር ማወቅ ተሰጥቷቸዋል እያለ ሚስጥራት ነው የሚፈታላቸው። ስለዚህ ልክ ፓስተር አሌክስ ብዬ ሳስብ እኔ ሚስጥር መጋቢ ነው። ዛሬ እንኳን የምታወራቸው የእግዚአብሔር ሚስጥር ነው የምታፈሰው። ስለዚህ እንደዛ ምቆጥር ከሆነ እኔ ተጠቃሚ ነኝ። እሱም ደግሞ ልክ እኔ እንዲህ ስቆጥርህ አንተም አይደለ ልክ እንደቆጠርከኝ ደግሞ ልክ እንደዛው ታማኝ ሆኖ መገኘት ያስፈልጋል። እና
ሁለቱም እቺ አሁን ፓስተር እንደውም እንድቀጥለው እፈልጋለሁ። ይሄን ግን ሁለቱም አሁን መጠባበቅ ያልካቸው ለመሰለህ አሁን ከአገልጋይ ነው የተነሳ ነው። አገልጋይ እንዲህ መሆን አለበት፣ አገልጋይ እንዲህ መሆን አለበት ስንል አንዳንዴ የሚፋንን በግ እንዳይኖር ገብቷል። ይሄ ከአገልጋይ በላይ የሆነ እኛም እንችላለን፣ እኛም እናውቃለን፣ እረኛ አያስፈልገንም የሚል mentality ም ሊያመጣ ይችላል አንዳንድ ሰው እንጂ አሁን እኛ ስለ ህዝብ ስላልጀመርን፣ ስለ ቅዱሳን ስላልጀመርን፣ እንደውም ብዙ እነሱ ላይ አላወራንም፣ መሪው ላይ ነው። ምክንያቱም እረኛው ትክክለኛውን position ሲይዝ leadership ላይ የሚያስተምሩ ሰዎች የአሳ ሞት ወይም ሽታው የሚጀምረው ከራስ ነው ይላሉ። እና እኛ ወደ ራስ፣ ወደ አገልጋዮች፣ ወደ መሪዎች እነሱ ሲበላሹ ነው ህዝብ የሚበላሸው ከሚል አንጻር በትህትናና በፍቅር በየዋህነት የሚያገለግሉ ቢሆን ትሁትና ለመሰራት ፈቃደኛ የሆኑ ቅዱሳንም ይኖራሉ። እኛ ሰራተኛ ነን ብሏል ጳውሎስ። እንደ ሰራተኛ ደግሞ ብሎ በሰራተኛ ደግሞ ሲያደርገው እኛ ሰራተኛ ነን፣ እነሱ ደግሞ የሚሰሩ ሕያዋን ድንጋዮች ሆናችሁ መንፈሳዊ ቤት ለመሆን ግን ተሰሩ አላቸው። ስለዚህ ለመሰራትም ፈቃደኛ የሆኑ ትሁት የሆኑ ለመለወጥ እርሱ ቅድም እንዳልከው የእግዚአብሔር መጋቢ ነው፣ ሚስጥር የሚያመጣ ነው። የእግዚአብሔር ሚስጥር ከቃል ውስጥ እያወጣ የሚያስተምረን፣ የሚመግበን፣ የሚያሳድገን ብለው እሱንም ሊቀበሉት እንደሚገባ አሁን እንደውም እኔ አሁን በጠቀስኩት በአንደኛ ጴጥሮስ 5 ላይ ልክ አሁን ያቆምኩበትን ጋር ወደ 4 እና 5 እኮ ብንሄድ ምን አላቸው? እንደው ጎበዞች ወይ ብሎ ደግሞ እነሱ ሲመከሩ ደግሞ ይታያል። እዚህ ጋር ሽማግሌዎች ወይ በኃይል መንጋዎቻችሁን አትግዙ አለና ልክ እነሱ ጋር ሲመጣ ደግሞ ጎበዞች ወይ ለሽማግሌዎች ተገዙ ይላል። ምክሩ ለእነሱ ነው። ተገዙ ምክሩ ለእነሱ ነው፣ ለእረኛው አይደለም። ግዛ አልተባለም። ተገዙ ለህዝብ ነው። አሁን እሱ ግዛ የተባለ ይመስለውና አንዳንድ ጊዜ lordship ያደርጋል። እነሱ ናቸው መገዛት ያለባቸው። ስለዚህ ትክክለኛ ሊቀበሉት፣ ሊሰሙት፣ ሊገዙለት፣ ሊከተሉት በጎቼ ድምፄን ይሰማሉ ብሎና የእሱን ድምፅ ሰምተው የሚከተሉት እረኛቸው ከሆነ real he's my shepherd ካሉ እሱ እረኛዬ ነው። ቅድም እንዳልከው trust አደርገዋለሁ። ከየትኛውም አውሬ ያስጥለኛል። በቃ የኔ ኃይለኛነት በእረኛዬ ላይ በመታመን ነው ብለው ካመኑ ሊገዙ እያንዳንዱ እንዲገዙ ደግሞ ለእነሱ ደግሞ ለሽማግሌዎች ተገዙ ብሎ ደግሞ ተመክሯል። በባልና በሚስት መካከል እንዳለ ነው እና ባሎች ሚስቶችን ግዙ አይልም፣ ሚስቶች ግን ለባሎች ተገዙ ይላል። አየህ አሁን ምክሩ ለሚስት እንጂ ለባል አይደለም። እሱ ሽር አድርገህ ግዛት ምናምን ነገር እኮ ተብሎ እሱ አይደለም የሚመከረው። እሱ ሊገዛ አይደለም ማሰብ ያለበት። እሱ እንደውም ሊወዳት ነው። ስለ marriage ካመጣን marriage ጋር ሊወዳት ልክ እንደ ራሱ አድርጎ ሊወዳት እንደሚገባ ለእሱ ተናገረውና እሷ ደግሞ ለባሏ እንድትገዛ። ስለዚህ ልክ እንደዚሁ ወደ ህዝብም ደግሞ ሲመጣ ህዝቦች ለእረኛቸው ሊገዙ፣ እረኛቸውን ሊያምኑት፣ በእረኛቸው ላይ ሊደገፉ፣ እረኛቸውን ሊከተሉ፣ እያንዳንዱን step ሊከተሉ እንደሚገባ ለእነሱም የተመከረ ምክር አለ። ስለዚህ ተጠባብቀው ለመሰራት ፈቃደኛ ሆነው ሰራተኛዬ ነው እሱ እኔን ሊሰራኝ ነው፣ ሊያስተካክለኝ ነው፣ ወደ ትክክለኛ መልክ ሊያመጣኝ ነው። አንዳንድ ጊዜ አንዳንድን ድንጋይ ስትጠርበው ሊያመው ይችላል። እነዚህ ሕያዋን ድንጋዮች ስለሆኑ ማለት ቅዱሳን እኮ ሕያዋን ድንጋዮች ተብለዋል። ድንጋይ ናቸው ግን ሕያዋን ተብለዋል። ስለዚህ ሕያዋን ፈቃድ ያላቸው የራሳቸው ፈቃድ ያላቸው ድንጋዮች ናቸው። አንዳንዴ ስትጠርባቸው ያማቸዋል እና ግን ቢያምህም ትለዋል። Corner stone ልናደርግ ነው። በቃ በ corner ላይ የምትቀመጥ የሆነ አስውበን ድንጋዩን ጠርበን በትክክለኛ የሚታይ ቦታ ላይ በውበት ልናስቀምጥ ነው። ለዚህ መፍቀድ አለበት። ሲጠረብ ቢያመውም ግን ለመጠረብ ግን ፈቃደኛ መሆን አለበት ህዝቡም። ስለዚህ አሁን እኛ ከህዝብ አንጻር እያወራን ስላልሆነ ከመሪ አንጻር እያወራን ስለሆነ እንጂ በቃ ተጠባብቀው ያልካቸው አዎ አዎ አዎ
የእነሱም ኃላፊነት እንዲህ ልክ ነው ፓስተር አሌክስ። አሁን እንዳልከው አንዳንዴ በአዲስ ኪዳን ሁላችንም ካህናት አይደለ፣ ሁላችንም አገልጋዮች እንደሆንን ይናገራል። ለአዲስ ኪዳን አገልጋዮች እንድንሆን አበቃ። ስለዚህ ሁላችንም አገልጋይ ነን ማለት ደግሞ አንዱ አንዱ አይደማመጥ ማለት አይደለም አይደለ? እግዚአብሔር በቤተ ክርስቲያን እኮ office ኦችን ሲያስቀምጥ እኮ ለነሱ ጥቅም እንደሆነ አምነ መሆን አለበት።
ትክክል።
እና እኛ እኮ እኔም እኛም አሁን በቤተክርስቲያናችን መጋቢ ነን እንጂ እኮ የእግዚአብሔር ጋር ሁሌ የሁልጊዜ ተማሪ ነን፣ ሁልጊዜ የቃሉ ተማሪዎች ነን። እና አይ በቃ ጨረስኩ ብለህ የመጨረስ የማደግና የእንትን ነገር አይደለም በፍጹም። እንደውም እንደሱ አይነት ነገር ስትጀምር ከምን አንዳንዴ እኮ በቤተ ክርስቲያን ፓስተር አሌክስ አሁን እንደው የጠፋው ልጅ ምሳሌ ባመጣው በአባቱ ቤት እኮ ሲኖር blessing አለ። ከአባቱ የተነሳ ሁሉ ነገር እኮ አለ እዛ ቤት። አሁን በገዛ ፍቃዱ ደግሞ ሄደ፣ ድርሻዬን ስጠኝ ብሎ ሄደ። እና ግን እንደው በሐሳቡ ስታየው የትም ቢሄድ ያው ነው የመሰለው እኮ እሱ። የትም ቢሄድ ጠል የሚመጣለት፣ የትም ቢሄድ ዝናብ የሚዘንብ፣ የትም ቢሄድ blessing ምናምን ረሃብ ምናምን ያለ አይመስለውም ነበር። ግን ይሄ ሁሉ blessing ኦች ሁሉ በአባቱ ጥላ ስር በአባቱ በረከት ስር እስካለ ድረስ ነበር። ስለዚህ አሁን I can do mentality ዎች በሰው ላይ ለመሰልጠን አይደለም፣ በክርስቶስ በተሰጠህ ነገር ላይ አይደለ እችላለሁ በል። አሁን ፓስተር አሌክስም ስታስተምር የለ ብዙ ጊዜ በጣም ነው ያንተ የሚያስደስተኝ፣ ሰዎችን ለማንሳት ለማንቃት አይደለ ራሳቸውን ችለው እንዲቆሙ ነው የምታበረታው። ራሱን ችሎ ሲቆም ግን ካንተ ጋር አይደለም የሚፎካከረው አይደለ?
አዎ ትከሻ የሚለካካ አይደለም።
ለምንድን ነው ይሄ መሆን የሌለበት? የበለጠ እንደውም ሰው ባወቀ መጠን submit ነው ማድረግ ያለበት።
እውነትህን
የበለጠ ባደገ መጠን ፍቅር ነው የሚታየው አይደል? መቼም እኮ እኛ አድገን አድገን የእግዚአብሔር አባቱ አንሆንም፣ ሁሌ ልጆች ነን አይደለ? ስለዚህ ያም እንዳልኩ የጠፋው ልጅ ሁሌ ዝናብ ሁሌ ምናምን መስሎት ነበር። ግን ያየው መከራ ያለው ችግር ከእሪያዎች ጋር ሲበላ አንድ ነገር ወደ ልቡ ተመለሰ ይላል። በአባቴ ቤት አለ ወዲያው። በአባቴ ቤት ያለው እኮ እዛ ነው ጠሉ ማለት ነው። Blessing ኡ እዛ ነው ማለት ነው። ስለዚህ በ right blessing በ right attitude ካልሆነ እኮ ጠልህን ነው የምታጣው ማለት። ስለዚህ more ከቅዱሳኖች የሚጠበቅ attitude ያስፈልጋል።
እንዴ አለ እንጂ።
Attitude እኮ ነው ፓስተር።
ብዙ ጊዜ ፓስተር እዚህ ጋር ትንሽ እንትን ላድርግ፣ በጣም ደስ ያለኝ ልጨምርባት እና አንድ አንተ መሰልከኝ አንድ የሆነ ምሳሌ ነግረኸኛል ከዚህ በፊት እና ቆይቷል፣ ምናልባት ካስታወስከው አላውቅም። ሁለት ተመሳሳይ መንታ ሴቶች አንዷ ብትወልድ አልክ፣ አንዷ ብትወልድ ለተወለደው ሕፃን ምግብ የምታበጀው የወለደችው እናት ናት።
እውነት ነው።
አየህ አሁን ሲታዩ ሁለቱም እናቶች ወይም ሁለቱም ሴቶች አንድ አይነት መልክ ነው ያላቸው፣ ይመሳሰላሉ። ግን ምግቧ ግን ለዚህ ለተወለደው ሕፃን ግን ምግብ ያለው ግን የወለደችው ጋር ነው። ስለዚህ የዛችኛዋን ጡት ቢይዝ ምግብ አያገኝም፣ ምግቡን አያገኝም። አሁን በጣም ብዙ ቅዱሳንን ወይም ህዝባችንን ካየ ከእሱ ጋር ቢያባረኝ እዛ እሄዳለሁ እዚህ እንትን እስከምንቆጣው እኮ ነው እኛ ጋር ያለው አብዛኛው ህዝብ እስከ መቆጣት ነው ያለው። አየህ እስከ መዘለፍ እስከ መመከር ዝለፍ እኮ ይላል፣ ገስጽ ይላል። ይሄን ሁሉ አድርገው አንተ ጋር ከሆነ ያንተ ህዝብ ነው real ጤናማ እያደገ ያለ ለመልካም አገልጋይነት ወይም ለአገልግሎት ስራ አይደል የምናዘጋጀው ቅዱሳንን እየተዘጋጀ ያለ ሰው ነው ማለት ነው። ዘልፈው ሁለተኛ እንዲህ እንዳላ እያልከው ይቅርታ ብሎ በትህትናና በየዋህነት በፍቅር መንፈስ ተመልሶ እዛው ከሆነ ስገስጸው ተገስጾ አሁንም እዛው ከሆነ ይሄ በእርግጠኝነት ከምግቡ ያራቀ ምግቡን ሁሌ የሚያገኝ የሚያድግ ትክክለኛ ወደ ክርስቶስ መልክ ሊያድግ የሚችል ህዝብ ነው። ግን እስከ መገሰጽ ነው። አሁን ብዙ ቦታ ብዙ church ስትመለከት ከተቆጣው ምን ችግር አለ እዛ ጋር እነሱ እንደነሱ አይነት የሚሰብክ ይላል። ልክ እንደሱ የሚሰብክ እዛ ጋር ይላል። ሄዶ ግን ደረቅ ጡት ነው የሚያገኘው። ምግቡ አይገኝ። ለምን? አንተ ነህ የወለድከው፣ አንተ ነህ። ጳውሎስ ምን አለ? በክርስቶስ እልፍ አላፍት ሞግዚቶች ቢኖራችሁ፣ እንግሊዝኛው እንደውም 10,000 ነው የሚለው፣ 10,000 instructors ቢኖራችሁ ይላል። 10 አባቶች ግን የሏችሁም አለ። እኔ ግን አለ በክርስቶስ በወንጌል ወልጃችኋለሁ። ስለዚህ ይሄ የክርስቶስን ወንጌል ያበራህለት በክርስቶስ ወንጌል እንዲኖር ይሄን የክርስቶስን ትምህርት የጽድቅን ትምህርት የጸጋውን ትምህርት ያበራህለት ሰው እስካሁን እኮ አልገባኝም ነበር፣ ዛሬ ነው የገባኝ፣ አሁን ነው እኮ የገባኝ፣ እኔ ክርስትና የገባኝ ብሎ ያችን ዘር የተቀበለ ምግቡ ያለው አንተ ጋር ነው። ስለዚህ ትቶ የሚሄድ አይደለም። ዝም ብሎ ስለገሰጽከው የሚሮጥ ወደዛም ወደዛ የሚሮጥ በመሯሯጥ እድገት የለም። ሰው አንድ ቦታ ተተክሎ ትክክለኛውን ቦታ እረኛውን ፈልጎ የሚያድግበትን ምግብ ያለበት ቦታ ወይም በውሃ ፈሳሾች ዳር እንደተተከለች ፍሬዋንም በጊዜዋ እንደምትሰጥ። ስለዚህ የተተከለው የቱ ጋር ነው? በውሃ ፈሳሾች ዳር። ስለዚህ ውሃ ያለበት ጋር ነው ወይ የተተከለው? Check ማድረግ ያለበት ሁሌ የሚያገኘው፣ ሁሌ የሚመገብበት፣ ሁሌ ፍሬያማ፣ ሁሌ ቅጠላማ ሆኖ ሊኖር የሚችልበት position ላይ ነው ወይ ያለው? እዛ ጋር ከሆነ ዘለፍከውም ገሰጽከውም ራስ ወደሚሆን ወደ ክርስቶስ የምታሳድገው፣ ለአገልግሎት ስራ የምታስታጥቀው ህዝብ። ስለዚህ ህዝቡም ራሱ አሁን ያልከው ነው እኮ፣ ቅዱሳኑም ምንም አገልጋይ ለብቻ እንትን የምናደርገው ሳይሆን ቅዱሳኑም እረኛውን መከተል፣ እረኛውን መከተል። በጎቼ ድምፄን ይሰማሉ። ድምፄን ሲል message ም አይደለም ወይ? እንደው እስቲ በዛው ጨምረ ድምፄን ሲል message አይደለም ወይ? Message ላይ እረኛው ከበጎች ጋር ያለው እስቲ በዛው።
ልክ ነው። ከ message ጋር በጣም ትስስር አለው።
ትክክል ነው።
ጳውሎስ እኮ ፓስተር አሌክስ ደስ የሚል ነገር ብሏል። አሁን እኔ በምን ልምጣባችሁ ይላል። በየዋህነት መንፈስ ወይስ በበትር? በምን ልምጣባችሁ ይላል አይደለ? ፖል እኮ በበትርም ቢመጣ እኮ ልቡ የማዳን ነው አይደለ እንዴ? አሁን እኔ ብሆን በምንም ና ነው የምለው፣ በፈለግከው ና። ለምን የጳውሎስ ልብ አውቀነዋል አይደለ እንዴ? ልቡ ለማቅናት አሁን እንዳልከው ቢገስጽህም ሊያቀናህ ቢቀጽጽህም ሁሉ ሊያነሳክ ነው። ስለዚህ አሁን ከመጋቢው ዘንድ ልክ እንደዛ የታመነ ሆኖ መገኘት እንዳለበት ሁሉ እንዲሁ ደግሞ ቅዱሳኖችም ምን መሆን አለባቸው? ትክክለኛ እንዳልከው እስቲገሰጽ መሆን የለበትም። አሁን ደረጃ እድገት የምትቆየው አንድ ስፍራ እስከዛ አይደለም፣ እስከ እግዚአብሔር ፍጹም ሙላት ነው። እድገትህ ወደ perfection ለማምጣት ቆላስይስ 1:28 ላይ እኛ ሰውን ሁሉ እየመከርን እየገሰጽን አይደል በጥበብ ሁሉ የምናስተምረው እያስተማርን የምንሰብከው እርሱን ነው። Christ ን ምናን ነው የምናስተምረው። ስናስተምር ግን እንመክራለን፣ እንገስጻለን። ዓላማችን ምንድነው? ሰውን ሁሉ አይደለ ፍጹም ወደ ፍጹምነት ለማምጣት ነው። ስለዚህ አሁን አንድ ሰው ከገሰጽከውና ካቆመ እኮ ከ perfection ነው የጎደለው ማለት ነው። ለምን ይሄን level ባወቀ ቁጥር ወደ ተለያየ ደረጃ የህይወቱ ደረጃ ምዕራፍ የሚቀየረው እንደውም እዛ ጋ ነው የሚሆነው አይደለ? ከተግሳጽ በኋላ እኮ አይደለ ብዙ ነገሮች ታልፋለህ። ከ test ኦች በኋላ እኮ ነው አይደለ ከፍታዎች የሚመጡት። እና ብዙ ደረጃ፣ ብዙ ድል፣ ብዙ በረከት ያለው እነዚህን ነገሮች ማለፍ ነው። እና በጣም ወሳኝ ነው። የአገልጋዮችም ልብ ማረፍ አለበት በዚህ ሁኔታ አይደለ?
በጣም ሁሌ በቃ እንዳይሄድበት እኮ ይኸውልህ ማረም ማከም በትክክለኛ መንገድ እንዲሄዱለት እየፈለገ ብገስጸው ይሄድብኛል ይላል።
የቤት ስራ መሆን የለበት።
አሁን እንደው በግልጹ ብናወራም ብገስጸው ብዘልፈው ሊሄድ ይችላል። አንዳንዴ ይሄ እያባበልክ message የሚያስቀይሩ ህዝብ ናቸው። የተጠራበትን ጥሪ የተጠራበትን ራዕይ የሚያስቀይርህ የማትገስጸው፣ የማትመክረው፣ የማታስቆመው በእድሜ ስለበለጠ። እነ ዮሐንስ እኮ በእድሜ ይበልጡት ነበር ኢየሱስ። የ30 ዓመት ወጣት ሆኖ እኮ እሱን ሲያደርጋቸው ግን ሊሰራቸው ነው የመጣው። "I will make you fishermen" አላቸው። ሰው አጥማጅ አደርግሃለሁ ሲል አደርግሃለሁ የሚለው ላይ ፈረንጆች ያሰምሩባታል። Make ልሰራ ነው በቃ make አደርግሃለሁ፣ make you ይላሉ። እና make ልታደርገው ልትሰራው እጅ ሊገባ የሚገባው ሰውዬ መግባት አይፈልግም። ፍየልም ይሆናል የራሱ ምግብ የሚያዘጋጅ ፍየል በእረኛቸው ላይ ታደግፉ አይደሉም እንደ በጎች። በጎች እረኛቸው የሚሰጣቸውን የሚበሉት፣ እረኛቸው ወደሚወስዳቸው ነው የሚሄዱት፣ እረኛቸው ወደ ውሃ ሲሄድ ይሄዳሉ፣ እረኛቸው ወደ ለመለመ መስክ። አሁን እሱን ነው የሚከተሉት በጎች። ፍየል ግን የራሱ በቃ አውቀዋለሁ ይላል። አሉ church ውስጥ አይጠፉም እንደዚህ አውቀዋለሁ በቃ አይሰማህም። በቃ የራሱ ምግብ የሚፈልግ የሆነ ወይ ከ YouTube ላይ ወይ ከሆነ ነገር እማራለሁ የሚል ይሄ ፍየል character እንደዛ አይደለም። እረኛና በግ ብላል። ስለዚህ ይሄን picture እረኞችም ከበጎቻቸው ጋር ያላቸው ህብረት ስትጀምር በጣም ጥሩ ብላል። በፍቅር መሆን አለበት። ከፍቅር መጉደል የለባቸውም። ግን at the same time እየዘለፉ፣ እየገሰጹ፣ እየመከሩ፣ እያስተማሩ ዝለፍ፣ ገስጽ፣ ምከር፣ አስተምር ይላል እኮ። እና ይህን ሁሉ step ሄደህ የምታስተምረው equip ድምፅህን መስማት አለበት። በጎቼ ድምፄን ይሰማሉ። እኔ ባጭሩ እናገራለሁ ብዙ ጊዜ የእኔን ድምፅ የማይሰማ የእኔ በግ አይደለም እላለሁ። በግ አይደለም አይደለም። ሄዶ ከፈለገ እረኛውን ይፈልግ፣ ግን የእኔ በግ ግን አይደለም የእኔን ድምፅ ካልሰማ። ስለዚህ በጎቼ ድምፄን ይሰማሉ አለ። መከተል አለበት፣ ይከተሉኝም አለ። ስለዚህ እያንዳንዱ የምታደርገውን፣ የምትመክራቸውን፣ የምታስተምራቸውን ይሄ ትክክል አይደለም ስትል እነሱም ነገ ያንተ display መሆን አለባቸው፣ የእረኛቸው display መሆን አለባቸው። ይሄ ትክክል አይደለም ማለት አለባቸው። በቃ እረኛቸውን የሚከተሉ ከሆነ፣ እረኛቸውን የሚሰሙ ከሆነ እንደውም በማጠቃለያ እንደው ፓስተር የምትለው part።
እኛም አሁን በአገልጋዮች በጣም encourage መሆን አለባቸው። እንዲሁም ደግሞ ቅዱሳኖቹም ደግሞ በአገልጋዮቻቸው መደገፍ አይደለ መታመን አለባቸው። በቃ ወደ ለመለመ መስክ ነው የሚመራኝ እረኛዬ ሲመራኝ ወደ ለመለመ መስክ ነው የሚመራኝ ብለው trust ማድረግ አለባቸው። ወደ ረፍት ውሃ ነው የሚመራኝ፣ በዚህ ልብ ነው የምትከተለው። እንደሱ ሆኖ ገባ። ልክ መጋቢውም ደግሞ the same ኃላፊነት ይጠበቅበታል። እሱ ራሱን ሰውቶ ነው ለነሱ የሚኖረው አይደለ እንዴ? ለነሱ ነው እኮ የሚኖረው። ምግቡን የሚያዘጋጀው እኮ ለራሱ አይደለም፣ ለነሱ ነው ምግብ የሚያዘጋጀው። እሱ ራሱ ለራሱም ቢመገብም ቢያጠናም ራሱን ቢያሳድግም ግን ለነሱም ደግሞ አይደል መልካም ጨው ያልበዛበት እያለ ዘይት እንትን ያላረረ እያለ prepare ያደርጋል። ያን ምግብ ደግሞ አዘጋጅቶ ሲመጣ ተቀባዮች ደግሞ ያስፈልጋል። በቅንነት የሚቀበሉ አይደል የሚተካከሉ መሆን አለበት። አሁን በብሉይ ኪዳን ብንሄድ ሙሴ ጋር እኮ አሮንና ማርያም እንዴ ሙሴ ብቻ ነው እንዴ እግዚአብሔር የሚናገረው? እኛስ አይናገረንም እንዴ? አይደል? እኛንም እኮ ይናገረናል። ምን ችግር አለ? አሁን አንዱ ቢሄድ አንዱ ይተካል አይነት ነገር፣ አንዱ እሱ ቢቀርም እኮ leader እኛንም እኮ ይናገራል። ምን ችግር አለ አሉ። ከዛ እግዚአብሔር ነው አሁን ሙሴ በምድር ላይ ካለው ሰዎች ሁሉ ይልቅ ትሁት ነበር የተባለው እዚህ ጋር ነው። ምንም ለራሱ እንኳን አልተከራከረም። እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እኔ ከእናንተ ምናምን አላለም። እግዚአብሔር ነው። ሙሴ ምንም ሳይል ሙሴ በምድር ላይ ካሉ ሰዎች ሁሉ ያለ ትሁት ነበር፣ ጸጥ አለ። እግዚአብሔር ስለ ሙሴ መናገር ጀመረ። እንዴ ውስጥ ያለ እናንተን እኮ ብናገር በህልም ወይም በራእይ ነው የምናገረው። ሙሴ እኮ ከኔ ጋር face to face አይደል ፊት ለፊት ነው የሚያወራው። እንዴት በሙሴ ላይ እንደዚህ አይነት ነገር ስትናገሩ አልፈራችሁም? አይ አሁን ምንድነው ማለት ነው? እዚህ ጋር ያላቸው attitude ነው ያበላሹት። Attitude ነው የተበላሸው አይደል? ከፍታህን እግዚአብሔር እኮ አይጠላም፣ ማደግህን አይጠላም። ብትጨምር ደስ ይላል። እንደውም እኛ እንደ መሰላል ከሆንን እኮ አይደል ፓስተር አሌክስ፣ እኔ አሁን መሰላል ከሆንኩኝ በእኔ መሰላል ላይ እኮ ከኔ በላይ ነው አርቀው የሚያዩት። እኔ ለነሱ መወጣጫ ከሆንኩ እንደውም እኔ ካየሁት በላይ ነው የሚሄዱት። እና እኔ ራሴን እንደ መሰላል ካቀረብኩላቸው ከኔ በላይ ይሄዳሉ። ግን attitude ኣቸው ግን ከተበላሸ መሰላሉን ይሰብሩታል፣ መወጣጫቸውን ይሰብሩታል። ስለዚህ በተለያየ ነገር ውስጥ ሲሰናከሉ ሲወድቁ ታያለህ ማለት ነው። እና attitude በጣም ወሳኝ ነው። Attitude እኮ ማለት ነገሮችን የምታይበት መንገድ፣ ለነገሮች ምላሽ ስትሰጥ የምትሰጥበት ምላሽ መንገድ፣ እኔ አንተን ሳይ የማይበት መንገድ፣ እሱ ከተበላሸብኝ ብዙ ነገሬን አበላሻለሁ። ለዚህ ነው እኛን አለ ጳውሎስ ስትቆጥሩን እንደ እግዚአብሔር ሚስጥር መጋቢ እንደ ሕያው እግዚአብሔር አገልጋይ ቁጠሩን። አሁን attitude ኣችሁ እንዳይበላሽ እኔ ለእናንተ ሚስጥር መጋቢ ነኝ። አየህ፣ ይሄንን እይታ ካስተካከሉ ነገሮችን የሚያዩበት መንገድ ከተስተካከለ የህይወት መንገድ አብሮ ይስተካከላል ማለት ነው።
Powerful ፓስተር፣ በጣም ደስ የሚል ቆላስይስ 1:7 ላይ ካለችው ቃል ልናገርና የዛሬውን ፕሮግራም ልዝጋ።
አሜን አሜን።
ከተወደደ ከኛ ጋር አብሮ ባሪያ ከሆነው ከኤጳፍራ እንዲህ ተማራችሁ፣ እርሱም ስለ እናንተ ታማኝ የክርስቶስ አገልጋይ ነው ይላል። እና በቃ አንድን አገልጋይ የክርስቶስ አገልጋይ የሚያስብለው የመጀመሪያው የመጨረሻውንም የዘጋው በታማኝነት ነው። ታማኝ ለእግዚአብሔር ታማኝ፣ ለሕዝቡ ታማኝ፣ ለተሰጠው ሕዝብ ታማኝ፣ በታማኝነት የሚያገለግል at the same time ለተሰጠው message ም ታማኝ ሆኖ መቀጠል ይኖርበታል። አንድን አገልጋይ ታማኝ የሚያስብለው ለእግዚአብሔር፣ ለላከው፣ ለተሰጠው መንጋ እንዲሁም ለተሰጠው message፣ ለመልእክቱ።
ለመልእክቱ በጣም
አንዳንድ ጊዜ መልእክት ይለውጣል። መንጋዎች መልእክት የሚያስለውጡት አሉ። እርሱ አንዳንድ ጥቃቅን ረብ በመፈለግ ወይም ጥቃቅን ጥቅም ፍለጋ ብቻ message ኡን የሚለውጣል።
ለሰው የሚመች።
ለሰው በሚመች፣ ለሰው የሚመች በሚል ሰው ይወዳል፣ ሰው ይሄን ይወዳል፣ ሰው አይወድም ምናምን በሚል ለሰዎች የተሰጠውን message አድራሽ መሆን ትቶ፣ የተሰጠውን መልእክትና ራዕይ ከግብ ከማድረስ ትቶ ግን ከሰው በሚመቸው ሁኔታ የሚቀጥሉ አሉ። ስለዚህ እነዚህ አገልጋዮች ታማኝነታቸውን ለእግዚአብሔር፣ ለላካቸው፣ ኃላፊነት ለሰጣቸው፣ እንዲሁም ኃላፊነት ለተሰጣቸው ደግሞ መንጋዎች፣ እንዲሁም ደግሞ ለመልእክቶቻቸው፣ እንዲሁም ደግሞ አብረዋቸው ለሚያገለግሉ አገልጋዮች ከእነሱ ጋር ደግሞ በፍቅርና በትህትና እርሱ ከኔ ይበልጣል፣ እሱ ውስጥ መልካም ነገር አለ፣ በእርሱ ውስጥ ያለ ምናምን እያሉ አንዱ ከአንዱ እንደሚበልጥ በእርሱ ውስጥ ያለ ብዙ መልካም ነገር አለ እያሉ የመቀባበልና የትህትና የፍቅር ጉዞ ሊጓዙ ይገባል የሚለውን ለተከታታይ 3 ሳምንታቶች ተምረናል። ተመልካቾቻችን እየተወያየን ያለነው መልካም አገልጋይ ወይም መንፈሳዊ አገልጋይ ወይም የእግዚአብሔር አገልጋይ፣ አዲስ ኪዳናዊ አገልጋይ ምን መሆን አለበት፣ ምን አይነት character ሊኖረው ይገባል፣ ምን ሊያደርግ ይገባል የሚለውን ለተከታታይ 3 ሳምንታቶች ስንወያይ ነበር። ሙሉውን ሀሳብ ለማግኘት ከፈለጋችሁ ዩቲዩባችን ላይ ፓስተር አሌክስ ሽፈራው በሚለው ዩቲዩብ ላይ ገብታችሁ ሙሉ ትምህርቱን መከታተል መካፈል ትችላላችሁ። ሀሳብ፣ ጥያቄ፣ አስተያየት ደግሞ ሲኖራችሁ ከስር በምታገኙ ስልክ ቁጥሮቻችን ደውሉልን። ሳምንት በሌላ ርዕስ ደግሞ እንገናኛለን። ተባርካችኋል። አሜን።
Good news.